ሰላም ሰላም ተመልካቾቻችን፣ እንደምን አላችሁ? እንደምን ከረማችሁ? እንዴት ናችሁ? እንደምን ሰነበታችሁ? የተከታተላችሁት የምትገኙት የናሁ የመዝናኛ ፕሮግራማችን ነው። ከናሁ የመዝናኛ ፕሮግራማችን ውስጥ ደግሞ የአንዳንድ ነገር ፕሮግራሙ ወደ እናንተ የሚቀርብበት ሰዓት ላይ ተገኝተናል። ዛሬ የተገኘ ነው እንግዲህ የሀገር ፍቅር ቲያትር ተገኝተናል። ምን አለ የሀገር ፍቅር ቲያትር፣ ምን የተለየ ነገር ኖረ እያላችሁ እንደሆነ ተስፋ አድርጋለሁ። የሆነ ሆኖ ግን ዛሬ የሀገር ፍቅር የተገኘንበት ምክንያት የሀገር ፍቅር ቲያትር እንግዲህ አንጋፋ ከመሆኑ መጠንም በሳለፍነው ሳምንት 85ኛ ዓመቱን ክብረ በዓሉን አክብሮ ነበር። እንግዲህ በኮቪድ-19 ምክንያት የዛን ያክል ሞቅ ደመቅ ባይልም፣ ካለው ስም አንጻር እንደዚህ ሆኖ መከበር ባይኖርበትም ግን በተቻለ መጠን ያሉት ባለሙያተኞችና ቀደምትም አዳዲሶችም ሆኖ ሰብሰብ ብለው አክብረውት ነበር። በጣም ደስ የሚል ነበር። በተለያዩ ሚዲያዎችም በ social ሚዲያዎችም ስትከታተሉት ነበር ብዬ አስባለሁ። ስለዚህ በዚህ በ85 ዓመት የጉዞ ታሪክ ውስጥ ምን አለ ታሪኮቹን የምንመለከት ይሆናል። ውስጥ ያለውን ነገር አመሰራራቱ እንዴት እስከሚመሰረት አሁን እስካለበት ድረስ፣ ማለትም እስከ 85ኛው ዓመት አሁን ያለንበት ቀን ድረስ ያለውን ነገር የምንመለከት ይሆናል ማለት ነው። እየጠበቀኝ ይገኛል። እንኳን ደህና ጠበቃችሁን። 85 ዓመት የጉዞ ታሪክ ያለውን ቲያትር ቤት ለመጎብኘት ነው የመጣ ነውና ፈቃደኛ ናችሁ ወይ ለማሳየት ነው?
በሚገባ።
እሺ፣ መልካም፣ በጣም ጥሩ።
የሀገር ፍቅር ቲያትር ቤት ይሄ አሁን ዋናው መጀመሪያ እንደዚህ አይነት ቅርጽ ነበረው። በ1948 ዓመተ ምህረት የተሰራ ነው።
ስለዚህ በጣም ጥሩ፣ ወደ ኋላ ላይ ገብተን የምንመለከት ይሆናል ማለት ነው።
በአቶ በሻ ተክለማርያም እነዚህ ከ40 በላይ ወደ 60 ይሆናሉ ነው የሚባለው። ከ200 ወደ 60 መጥተው የተመረጡ ማለት ናቸው። እዚህ 40 ምናምን ይሆናሉ። እነዚህ የመጀመሪያውን የዋሽንት፣ ከበሮ፣ ክራር፣ ማሲንቆ እንዲሁም እምቢልታም የሚጫወቱ አሉ። ሌላም ሌላም የባህል መሳሪያዎችን የሚጫወቱ የመጀመሪያ ቅጥሮች ናቸው። በአቶ በሻ ተክለማርያም የተቀጠሩ ናቸው። እሳቸውን አሳይ። ከላይ ያሉት ደግሞ እንደምታዩቸው ያኛው ጥላሁን ገሰሰ ነው። በዚህ እድሜው ነው፣ እንግዲህ ህፃን ነው እንደምታዩት፣ በዚህ እድሜው ነው። እነ ጌታ መሳይ አበበ፣ ጭራ ቀረሽ፣ እነ አሰለፈች አሽኔ፣ ፍሬው ኃይሉ፣ እነ ደምሴ ወልደ፣ እነ ሽሽግ ቸኮል። እነዚህ አዎ ሽሽግ ቸኮል አሁን ታውቋታላችሁ። በጣም ቀጭን ድምፅ የምታወጣ በጣም ታዋቂ፣ እኔ እንኳን አልደረስኩባትም። አሰፋ አባተ ታውቁታላችሁ። ንጋቱ አከልካይ ይባላሉ። እኚህ 1927 ላይ እንደውም እዚህ ቤት ከመቀጠራቸው በፊት 1927 ላይ የሴት አቀንቃኝ ሆነው በዮፍታሔ ንጉሴ ግጥም እየተሰጣቸው አይባባ ልብሽ አይባባ አዲስ አበባ ልብሽ አይባባ ማሽላና ስንዴ አብረን ስንቆላ ብለው የዮፍታሔ ንጉሴን ግጥም በሰበካ ወቅት በጣም ህዝብን ያነቃቁ ጀግና ሴት ናቸው። አለማየሁ ፋንታ አሁን ያሬድ ሙዚቃ ትምህርት ቤት የሙዚቃ መምህር ናቸው። ከዚህ ቤት ነው የወጡት።
ወደ ቲያትር እንምጣ። እዚህ ጋር እንደምታዩቸው ደበበ እሸቱ አለ፣ ኪሮስ ኃይለሥላሴ አለ፣ ሌሎችም አሁን ዘውዱ አበጋዝ፣ ሰይፋ፣ እነዚህ እንግዲህ በድሮ ቀድሞ በነበረው የቲያትር ስራ ላይ አንጋፋ እውቅ ሆነው main character ኡን አብዛኛው የሚጫወቱ ናቸው። በተለይ እነ ደበበ እሸቱ፣ እዚህ ጋር ማስረሻ ሽፈራው።
ስለዚህ እነዚህ በተለያዩ ጊዜያቶች በቲያትሩ በቤቱ ሲቀርቡ የነበሩ ናቸው ማለት ነው።
ሲቀርቡ ናቸው።
አገር ፍቅር ያኔ በጣም ግዙፍ ነበር። ግዙፍ ነበር ማለት ምንድን ነው? Professional ባለሙያ የሚባለውም በርከት ያለ ቁጥር ነበረው። ከዚህ ከአዲስ አበባ ዩኒቨርሲቲ በቲያትር art ተመርቀው በ professional የቲያትር ባለሙያ ይሰሩ የነበሩ ባለሙያዎች በጣም ብዙ ነበሩ አገር ፍቅር ውስጥ። በንጽጽር ከብሔራዊ ቲያትር ራሱ ቁጥር ይበልጥ ነበር ይባላል፣ የዛን ጊዜ የነበረው ማለት ነው። አንጋፋዎቹን ደግሞ ጠቅሼ እልሃለሁ። በ experience ሙያቸውን ያበቁ ባለሙያዎች ነበሩና አገር ፍቅር በጣም ግዙፍ ነበር። በጣም ግዙፍ ነበር እኛ በገባንበት ጊዜ ላይ። አገር ፍቅር ለእኔ በአሁኑ ሰዓት ተሻለ ወርቁ ቲያትር ይተውናል፣ ቲያትር direct ያደርጋል፣ ፊልሞች direct ያደርጋል፣ የፊልም script ኦች ይጽፋል፣ ሙዚቃ ድራማዎች ከአንድም ሁለት እዚህ ቤት በድርሰትም በ directing ም ሰርቻለሁ። ይሄ ሁሉ ትምህርት የተገኘው አገር ፍቅር ግቢ ውስጥ ነው። ምንም እዚህም እዛም አያስፈልገውም። ይህንንም እኔ መካድም አልችልም። በቃ ለእኔ ትምህርት ቤቴ ነው። አዲስ አበባ ዩኒቨርሲቲ ገብቼ ሌላ ትምህርት ነው የተማርኩት፣ ቲያትር አይደለም የተማርኩት እና ለእኔ ግን ትልቁ ትምህርት ቤቴ አገር ፍቅር ቲያትር ቤት ነው። ምንም እንትን የለውም እና እኔ ብቻ አይደለሁም፣ ለሁላችንም ሱስ ነው ይሄ ቤት።
አገር ፍቅር በጣም ፋና ወጊና ረጅም ዓመታትን ያስቆጠረ፣ በኢትዮጵያ የቲያትር ታሪክ ውስጥ ትልቅ አሻራ ያለው የቲያትር ቤት ነው። ከዛም ውጪ በአሳለፋቸው ዓመታት ውስጥ በርካታ ባለሙያዎችን ያፈራ እና ተደራሽነቱም በመላ ኢትዮጵያ ብሎም ከሀገር ውጪ ዓለም አቀፍ ተልእኮዎችን ይዞ በርካታ ስራዎችን የሰራ አንጋፋ የሚወደድና የሚከበር ቲያትር ቤት ነው።
የ85 ዓመቱን ጉዞ እንዴት ይመለከታል?
የ85 ዓመቱን ጉዞ በዚች ደቂቃ መናገር ቢከብድም በጣም እጅግ ትልልቅ ቆንጆ ቆንጆ ነገሮችን ሰርቷል እና በዚህ 85 ዓመት ውስጥ ከመጀመሪያው ጀምሮ ከነ ጥላሁን ገሰሰ፣ ከትላልቅ የእንትን ባለሙያዎች እነ አውላቸው ደጀኔ የመሳሰሉ ትልልቅ በቃ ቲያትር ምንድን ነው የሚለውን የቲያትርን ጥበብ ለኢትዮጵያ ብሎም ለአፍሪካ ያስተዋወቁ እነ ደበበ ሰይፉ ትልልቅ ስራ የሰሩበት እና መሰረት የተጣለበት ቤት ነው። የቲያትር መሰረት የተጣለበት ቤት ነው።
በተለይ ክራር፣ ይሄ ማሲንቆ፣ ይሄ በገናው ምናምን፣ እነዚህ ሀገር ፍቅር ሲመሰረት በባህላዊ መሳሪያነት ሊያገለግሉ የሚችሉ ናቸው። እነዚህ ያገለገሉም ናቸው። ወደዚህ ስንመጣ ግን አዎ፣ ወደዚህ ስንመጣ ግን አሁን ለምሳሌ ቅድም ያልኩ ነገር አለ።
ከስራ ውጭ ናቸው አብዛኞቹ አይደል?
በሻ ተክለ ማርያም ይሄን እናት ማሲንቆ ፈጥረዋል። እናት ማሲንቆ ፈጥረዋል። ይሄ እናት ማሲንቆ ነው። ለምን ይህን መፍጠር አስገደዳቸው ሲባል በብዛት በባህል መሳሪያ ተጫዋችነት የቀጠሯቸው ሰዎች አሉ። እንደዚህ አይነት ነው መሳሪያው። ማሲንቆ እንደዚህ አይነት ነው፣ ክራሩ እንደዚህ አይነት ነው። አሁን እንደ ኦርኬስትራ ለማምጣት፣ ኮንትራባንስ ይባላል። እንደ ባንድ ለማምጣት ምን አሰቡ እኚህ ባለሙያ? ምን አሰቡ? ይህንን መሳሪያ እንዲሰሩ አስገድዳቸው። ይህን መሳሪያ ከሰሩ በኋላ ግን መጨረሻ ላይ ምን እጥረት ገጠማቸው ብትለኝ፣ አሁን ለምሳሌ የዚህኛው የማሲንቆ እንትን መግረፊያው ገመዱ ማለት ነው በፈረስ ጭራ ነው የሚሰራው። እቺ የፈረስ ጭራ በጣም አጭር ናት። በእኛ ሀገር የፈረስ ጭራ ነው የሚሰራው። ይሄን ግን በእኛ ሀገር የፈረስ ጭራ ለመስራት፣ ከዚህ እዚህ ያለውን ለመስራት፣ ይሄ እንትን ተብሎ ለመስራት ምን ገጠማቸው? ይሄ ረጅም ነው።
የኛ ሀገር ፈረሶች ጭራቸው በአብዛኛው አጫጭር ነው እና ከአመት በኋላ ይመስለኛል በብዙ ትግል ከአውስትራሊያ ከመጡ የፈረስ ጭራዎች በክብር ዘበኛ
ይለያያል ማለት ነው ከሀገር ወደ ሀገር ያለው የፈረስ ጭራ።
አዎ፣ እንግዲህ ከአውስትራሊያ የመጡ ፈረሶች በአብዛኛው ጭራቸው ከነሱ እንትን ተብሎ ከነሱ አግኝተው ማለት ነው ይህን ሰሩ። መድረክ ላይ 40 ምናምን ሆኖ ሲጫወቱ በደንብ በትክክል ልክ እንደ ውጭው መሳሪያ በጣም ጎልቶ የማሲንቆን ለዛ ሳይለቅ ማለት ነው።
ድምፁም ከፍ ይላል በጣም።
ድምፁ ከፍ ይላል፣ ከዚህኛው ከፍ ይላል። ያው አታየውም? ይሄ እንደ እንትን ድምፅ ማውጫው
ብዛት ስንት ነበረው ይሄ?
እንግዲህ በታሪክ እኔ ብዙ አላቅም፣ ይሄንን ነው የምረዳው። ይሄም ደምሴ ደስታ የተባሉ ሰው፣ ያው እንግዲህ በገና ሲባል ባለ 10 አውታር ነው ብዙ ጊዜ የምናየው፣ መንፈሳዊ አገልግሎት የሚሰጠው። እዚህ ቤት በመንፈሳዊ ነገርም ሊጀመር ይችላል። ቲያትርም ሙዚቃ ምንም መጀመሪያ በመንፈሳዊ ነገር ተጀምሮ ነው ከዛ ወደ ዓለማዊ የሚካሄደው። እነዚህ ከበሮቹ ያው እንግዲህ የጥንት መሳሪያዎች ናቸው። ይህም ጋሻው ለቲያትር አገልግሎት እንዲውል እንጂ ያው ትክክለኛውን ጋሻ ነው የሚጠቀሙበት።
ይሄኛው ትክክለኛ ጋሻ ነው?
አዎ።
እነዚህ ትክክለኛ ናቸው።
አዎ፣ አታየውም? እንዲህ ብነካው እኮ በቆዳ ነው የሚሰራው፣ ክብደትም አለው። ከውስጥ እንደዚህ ትይዛለህ፣ እንደዚህ ይያዛል። ትክክለኛው ጋሻ ነው። ይሄ አሁን ጦርም የሚበሳው አይመስለኝም።
አይደለ?
አዎ።
እዚህ ዋንጫዎችን እመለከታለሁ። ምንድን ናቸው እነዚህ?
አዎ፣ እንግዲህ ሀገር ፍቅር በተለያየ ዘመን የስራው ጥራት በዚህ በዋንጫዎቹ የሚለካበት ጊዜ ነበረ። የስራው ጥራት በዋንጫዎቹ የሚለካበት ስል ዋንጫ የሚገድበው አይደለም ስራቸው፣ ግን ያው የተለያዩ መንግስታትም የተለያዩ ቲያትር ቤቶችም የተለያዩ ድርጅቶችም ለሀገር ፍቅር ክብር ሲሉ ከውጭ ሀገር ጀምሮ የሚያበረክቷቸው ናቸው። ይህ አሁን ከብሔራዊ ቲያትር ነው የተበረከተው በ77 ሐምሌ 11 በተመለከተ። ይሄም ሀገር ፍቅር ቲያትር ይላል። በእርግጥ እንትኑ ጠፍቷል፣ ግን ከተለያዩ ሀገሮች ከውጭ ሀገርም ከሱዳን ከምናምን ለቲያትር ቤቱ ዋንጫ ያስረክባሉ።
ቲያትር ቤቱ ነው
ቅድም እንደነገርኳችሁ የተለያዩ መሳሪያዎች በሀገር ፍቅር ቲያትር ላይ፣ ይሄ አሁን ባልቻ አባነፍሶ ላይ ጥቅም ላይ የዋለ ነው። ትክክለኛ፣ አዎ፣ ትክክለኛ መትረየስ ነው። በጣሊያን ጊዜ የነበረ፣ 1927 በጣሊያን ጊዜ የነበረ መትረየስ ነው። ብታነሳው ክብደቱ አይነሳለም። ሞክረው። በጣም በርካታ መሳሪያዎች ሀገር ፍቅር ቲያትር ቤት ነበሩ ይባላል። በአብዛኛው ግን ይሄ፣ አዎ፣ ይሄ መሳሪያ ሀገር ፍቅር ቲያትር ባልቻ አባነፍሶ የሚባል ቲያትር ላይ፣ ያው ቲያትር ላይ ጥቅም ውሏል።
ነበር የሚተኩሱት የነበር።
አይተኩስም ግን ጥቅም ውሏል። እዚህ ጋር ይኸውልህ አሁን እንደ እንትን ተደረገ እንጂ የፍየል ቆዳ ነበረ እዚህ ጋር የሚጻፍበት ብራና ተደርጎ። ይሄ ግን ለጊዜው አንዳንድ ቲያትሮች ላይ የሆነ ጽሁፍ ስጽፍ እንዴት ታደርጋለህ? እችኛው እርኮት ትባላለች። እርኮት ማለት
የእግዚአብሔር ቸርነት፣ የአምላክ ዳኝነትና የተለያዩ ተውኔቶች የተሰራበት
የተሰራበት ነው። ይሄ ማለት ድሮ አባቶቻችን ፍሪጅ ምናምን ምናምን ሳይሉ በሌለበት ዘመን ቢፈልጉ ውሃ ቢፈልጉ፣ አዎ፣ ቢፈልጉ ወተት ያደርጉበታል። የፈለክበት በረሃም ብትሄድ፣ የፈለክበት በረሃም ብትሄድ እቺ ተከፍታ ነው እንትን የምትለው።
የሚከፈት ነገር አላት። በዚህ ውስጥ ነው ውሃ የሚገባው። በዚህ ነው የሚጠጡት። የሚገርም temperature ኡን ለክቶ ነው የሚያስቀርልህ። በረሃ ብትሄድ አይቀዘቅዝም፣ በጣም አይሞቅም። ደጋ ላይ ብትሄድ በጣም አይቀዘቅዝም። እና ይሄ የፍየል ቆዳ ነው። በዚህ ነበር ይዘው አባቶቻችን እየጠጡ እንትን የሚሉት። ይሄ በቲያትር ጥቅም ላይ እንዳልከው የእግዚአብሔር ቸርነት፣ የአምላክ ዳኝነትና የተለያዩ ተውኔቶች የተሰራበት ነው።
እነዚህ የተሰሩበት
የተሰሩበት እንደ ሀገር ፍቅር ቲያትር ቤት የተሰሩበት ነው።
የእግዚአብሔር ቸርነት፣ የአምላክ ዳኝነትና የተለያዩ ተውኔቶች የተሰሩበት፣ ሌሎችም ተውኔቶች አሉ።
አዎ፣ ግን ይሄ ጥቅሙ ጠላትን ለመውጋት ወደ በረሃ ሲሄዱ ጀግኖች አባቶቻችን በቃ ቢፈልጉ ወተት፣ ቢፈልጉ ውሃ፣ ቢፈልጉ የፈለጉትን ነገር ያደርጉበታል።
እንደዚህ ነበር የሚጠጡት።
አይሞቅም፣ አይቀዘቅዝም። ገብቷል?
ግልጽ ነው።
ግልጽ ነው። በዚህ ይገባል። እነዚህ የተለያዩ መሳሪያዎች ናቸው። በኦሮሞ እንትን ላይ እንደዚህ ይዘው የሚገቡት ነገር አለ። በውዝዋዜ ስራ ላይ።
ይህ ምን ነበር ስሙ? የአንቀልባ ላይ ነበር ነው የማውቀው።
አንቀልባ ላይ ነበር። ይሄ ምንድን ነው? ከባህር ውስጥ ነው የሚገኘው የሚባለው።
እና አንቀልባ ታች ላይ
ይገኛል። አዎ። ይሄ ከባህር ውስጥ ነው የሚወጣው። በነገራችን ላይ ራሱ የሆነ እንስሳው ነፍሳቱ ከዚህ ውስጥ ሲወጣ ይሄ ብቻ ይቀራል ማለት ነው። ይሄ እንደ ጌጥ ያገለግላል። ይሄ ብዙ ጊዜ አፋሮች የሚተኙበት እንደ ትራስ ማለት ነው።
እንደ ትራስ ነገር ይጠቀሙበታል።
ይሄም ጥቅም ላይ ውሏል። ይሄም እንደዚሁ ነው። የቅል እንትን ነው ይሄ። ይሄኛው ደግሞ ጀግኖች አባቶቻችን በፊት ድቁስ በዚህ ነው ይዘው የሚሄዱት። ድቁስ ማለት ታውቃለህ? ድቁስ ማለት የበርበሬ ወይ የሚጥሚጣ ወይ የተለያየ ድልዝ ነገር ያደርጉበትና ምን ያደርጋሉ? ይሄን ያነግቱታል። አሁን ከብት ሲያርዱ ጠላትን ለማስፈራራት ከዚህ ውስጥ እንትን እየነሰነሱበት እያረጉ ጠላት በቃ የሰው ስጋ የሚበላ ሰው መጥቷል ብሎ ደንብሮ እንዲሄድ ሁሉ psychologically የሚጠቀሙበት እንትን ነው። በዛ ላይ በጣም ይጠቅማል ለድቁስ። ድቁስ ማለት ስጋም ላይ የተለያየ ነገር ላይ አድርገው የሚበሉበት እንትን ነው። ይሄ አሁን 1940 ላይ ነው።
ስለዚህ እነዚህ በሙሉ ይሰሩባቸዋል። ትወና ቲያትር ሲኖር ያገለግላል።
አዎ፣ በቃ ይተወንባቸዋል። በአብዛኛው በዛን ዘመን በ1940 እስከ 50 ምናምን ያለው ዘመን በጠላት ላይ በታሪካዊ ነገር ላይ የተሰሩ ቲያትሮች ናቸው። በጠላት ላይ ያነጣጠረ ታሪካዊ ስራ ላይ ነው ተውኔቱ የሚያተኩረው እና እነዚህ ነገሮች በጣም አስፈላጊ ነበሩ በወቅቱ ማለት ነው። እነዚህ የላይኞቹንም የመጀመሪያዎቹን እንትኖች ብታዩልኝ ደስ ይለኛል። ተዋናይ ናቸው፣ መሳሪያ ተጫዋች ናቸው። አበራ ደስታ እንዳልኩ የሽመልስ አበራ አባት አበራ ጆሮ፣ እነዚህ ለገሰ በላቸው የመጀመሪያው ተዋናይ፣ የመጀመሪያዎቹ አስታጥቄ ክራር ተጫዋች፣ ወሰኑ ዲዶ የመጀመሪያዎቹ የባህል ድምፃውያን እነ ዘነበች ግዛው።
መድረክ ላይ ያጋጠመኝ እኔ በጣም የማልረሳው ነገር ምንድን ነው? ትዳር ሲታጠን የሚባል ቲያትር ስንሰራ እኔ አለማየሁ ታደሰን የጻፈው እኔ ነኝ direct ያደረኩት እና እኔም መሪ ተዋናይ ነበርኩ እዛ ላይ። ሳምሶን ታደሰ፣ ቤቢ፣ ፍቃዱ ከበደ፣ ሌሎችም እንደዚሁ የቤቱ ሰራተኞች ሁሉ ይሰራሉ። አበበ ተምትም ሁላችንም ነበርንበት እና እንደ አጋጣሚ ሆነ ጀኔሬተራችን ተበላሽቷል። እዛን ጊዜ ተበላሽቷል ጀኔሬተራችን። ቲያትሩ እየተሰራ ግጥም ብሏል። ተመልካች ግጥም ብሏል። እሑድ ቀን ነው እየሰራ መብራት ትዕይንት አንድን ጨርሰን ትዕይንት ሁለትን እንደጀመር ተቋረጠ። መብራት ጠፋ። ከዛ መብራት ጠፍቶ ሰው ቲያትሩን ወዶታል። የነበረው ትዕይንት አንድ በጣም ሰውን ይዞታል። እና እኛ ነን stage ላይ ያለን መብራት የጠፋውና ሰው ራሱ ነው በጨለማ ውስጥ ኋላ ላይ ጨለማውን ሲለምደው እንደዚህ አየን። ሲያይ ጊዜ በቃ ተነሱና ግቡ ችግር የለው ምናምን አለ። ከዛ እኛም ወደ backstage ገባን። እውነት ነው እላለሁ፣ 45 ደቂቃ መብራት አልመጣም። 45 ደቂቃ ሰው በጭራሽ በቃ ምንም ሳይሰላች ምን ሳይል የአገር ፍቅር ተመልካች፣ በነገራችን የራሱ ተመልካች ያለው ቤት ነው። የራሱ አገር ፍቅርን ብቻ የሚወዱ ተመልካቾች አሉን እኛ። እና ከ45 ደቂቃ በኋላ መጣ። ከ45 ደቂቃ በኋላ ቀጣዩ ቲያትር ተሰራ። እንደዛን ቀን ተመልካች ቆሞ አጨብጭቦ ማያውቅም። እንደዛን ቀን እኛም ተደስተን አናውቅም። እና አገር ፍቅር ማለት እንዴት ብዬ ይሄንን መቼም አንረሳውም። እኔም ሳምሶን ታደሰ ቤቢም ስንገናኝ እናወራለን። ለምን አልሰለችም ተመልካች? ለምን ጥሎ አልሄድም ተመልካች? ለምን ይህን ያህል ፍቅር ሳለ ወይ የአገር ፍቅር ቤታችን ነው የሚሉ ሰዎች አሉ። የሀሳብ መስጫ ላይ አሁን አውጥተን ስናነብ ቤታችን ነው፣ አባቴ ነው እዚህ ቤት ቲያትር ተመልከት ብሎ ይዞኝ የመጣው አባቴ ነው። እኔም ልጆቼን ይዤ እመጣለሁ። ለምንድን ነው ደህና ደህና ስራ ማትሰሩት? ለምንድን ነው አዳዲስ ነገር ማትቀይሩት? የሚል ተመልካች ያለው ቤት ነው አገር ፍቅር። እርግጥ ነው ከተወሰነ ጊዜ በኋላ ቲያትሮችን በቃ አዳዲስ አይሰሩም። በቃ የሆነ ከላይ ከቢሮም ጥሩ ነገር ስላልነበረ ብዙ ነገር ተመልካች ሊሸሽ ችሏል። እና አገር ፍቅር ማለት ለእኔ በቃ እንግዲህ እንደዚህ አይነት ተመልካቾች ያሉ አይዟችሁ፣ ግድ የለም 45 ደቂቃ ጠብቀው እንደዛን ቀን ሰውም ተደስቶ ቆሞ ማጨብጭቦ ማያውቅም። እኛም እንደዛን ቀን ተደስተን አናውቅም። ይህንን መቼም አልረሳውም።
አንድ ጊዜ መጀመሪያ ጊዜ ጥላሁን ገሰሰን እዚህ መጥቼ መጣውና ጨበጥኩት። ጨብጬው እንዳይነፍስበት እዚህ ስር ከትቼው ነው እጄ ነው የሄድኩት። ከዛ ሰፈር ሄድኩና ጥላሁን ገሰሰን ጨበጥኩት ስላቸው በኩርኩም በኩርኩም አንተ ማናባውን ነው እሱን የምጨብጠው? ሌላ ነገር እንደው ይዋሻል እንጂ እንዴት እንዲህ አይነት ግድንግድ ውሸት ይዋሻል አሉና በጣም ጠሉኝ እና ተቆጡኝ ምናምን። ማን ነው እሱ ምናምን፣ አይ ጥላሁን ገሰሰን ጨበጥኩት ብሎ ምናምን ብሎ አሉ። በቃ በስንተኛው ጊዜ እኔና ጥላሁን ገሰሰ አንድ መድረክ ላይ ሰራንና ሄድኩኝና ባለፈው ያው እንደነገርኳችሁ ጨበጡ፣ አሁን ደግሞ በቴሌቪዥን ሰርቻለሁ። አየን እኮ አየን አየን፣ ይቅርታ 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 ምናምን እሱን አስታውሳለሁ። እንደዚሁ እዚህ ቲያትር ቤት የሆነ ቲያትር እየሰራው አንድ የጓደኛዬ አባት ጎረቤታችን ናቸው። ልጄን ታበላሻለህ ብለው ያባርሩኝ ነበር። እዛ ሰፈር ሲሄድ ልጆቼን ልታበላሽን አትሄድም ከዚህ ምናምን ይሉ ነበር። ከዛ እዚህ መጥቼ መድረክ ላይ ስሰራ አዩና አገላብጠው ሳሙኝ። ደስ አላቸው። በቃ ከኛ ሰፈር እንዲህ አይነት ቁም ነገር የምትሰራ ልጅ ወጣ እሰይ እንደው እንደው አሉና ምን ቢሉኝ ጥሩ ነው፣ ከልጄ ጋር እንዳገጥም ያበላሻል አሉ። ድሮ እኮ አስታውሳለሁ። እኛ የነሱ አጥር ቆርቆሮ አጥር ነው እና ኳስ ስንጫወት ቆርቆሮውን እንመታለን። ሂዱ ከዚህ ብለው በጅምላ ያባረሩናል። ከዛ ውጭ ደግሞ ልጆቹ ማጥናት ሲገባቸው ከእኛ ጋር ኳስ ለመጫወት ይወጣሉ። እኛም ቤተሰብ አጥኑ ሲለን ትተን ኳስ እንጫወታለን። ልጄ ልታበላሽ ነው አትሄድም ከዚህ ይሉኝ የነበሩት አሁን ደግሞ ልጄ ያበላሻል እሱ አጠገብ እንዳትደርስ እና እንደዚህ እንደዚህ ነው።
እሺ እንግዲህ አሁን ወደ ትንሹ አዳራሽ፣ ወደ ቀድሞ አጠራሯ Q Club ትባል ነበር። Q Club ይህ ማለት፣ አዎ፣ ይሄ ማለት ኪው ክለብ ከመባሉ በፊት ጣሊያን የሰራው ቤት ነው። ይሄ ከዛኛው ከዋናው አዳራሽ ውጪ ይሄ ነበረ የመጀመሪያው ቲያትር ቤት የነበረው።
ስለዚህ ቲያትር ሲታይበት የነበረው ይሄ ነው እንጂ አሁን ላይ እየታየበት ያለው አይደለም።
አልነበረም። የመጀመሪያው ቲያትር ቤት የተባለው ይሄ ነው። ገብቷል። የመጀመሪያው ቲያትር ቤት ከመሆኑ በፊት 1934 ለስብከት ነበር እዚህ ቤት። ከዛ በፊት ግን ጣሊያን የሰራው ቤት ነው። ይሄ በመስታወት እንትን የነበረው ነው። ቅርጹ እንደዚህ አልነበረም። ይሄ ጣውላው መስታወት ነበረ። ከውስጥ የሚበራ መብራት ነበረው። በጣም ዘመናዊ ነበረ። ጣሊያኖች የመጡ የሚዝናኑበት። ልክ ጣሊያን ከወጣ በኋላ ደግሞ ኢትዮጵያኖች ይዘው በአቶ መኮንን ሀብተወልድ ማለት ነው እዚች አካባቢ ይሄ መስታወት የነበረ እና በአብዛኛው በወቅቱ የነበረው ዳንስ አለ። ሴቶቹ አጠር ያለ ቀሚስ ያረጉና እንደዛ ነገር ይወዛወዛሉ። ወንዶቹ 25 ሳንቲም ምናምን ከረባት አስረው ፕሮቶኮል ጠብቀው ነው እዚህ ቤት የሚገቡ ነበር።
ያንተ ምስል ነው የምመለከተው። ምን ነበር እስቲ ንገረኝ ስለዚህ።
እንግዲህ ጠብታው የሚባል ቲያትር ነው። ከበደ ደገፉ ይባላል ያዘጋጀው። ሞገስ የሚባል ተዋናይ ነበር። ማን ነው ጸሐፊ ነበር። እሱ ጽፎ እኔ እዚህ ቤት cast ሆኜ የመጣሁ በዛን ሰዓት አልተቀጠርኩም እዚህና የተቀጠርኩት 1994 ነው የተቀጠርኩት። ግን ከዛ በፊት ጠብታው የሚባለውን ስራ ሰርቻለሁኝ እና ይህ ጠብታው እዚህ ቤት ከአመት በላይ ታይቷል። ከዛ ሙሉ ክፍለ ሀገር ማለት ነው ሙሉ ኢትዮጵያን ያወቅኩበት በዚህ ጠብታ ስራ ነው እና ያው እንግዲህ ብዙ ታሪክ አለው። ከታሪክ ውስጥ አንዷ እቺ ኩሪባቸው ወልደ ማርያም በውዝዋዜ ደረጃ የምትታወቅ 1980ዎች ውስጥ የምትታወቅ ወጣት የነበረች ናት። በአሁኑ ሰዓት አሜሪካ ነው የምትኖረው። ህዝብ ለህዝብም ሄዳለች። ከነ እንዬ ጋራ በጣም እውቅ የነበረች የሀገር ፍቅር ተወዛዋዥ አርቲስት ናት።
ስለዚህ ዋናው እዚህ ጋር እንግዲህ ቀደም ሲልም ስትለኝ ነበር ጋሽ ጥላሁን ገሰሰ ዶክተር እዚህ ጋር ነበር ሲያቀርቡ ነበር። እስቲ ስለሱ ንገረኝ ትንሽ።
እንግዲህ እንደሚባለው ጥላሁን ገሰሰ ገና በልጅነቱ ነው ከወሊሶ ነው አካባቢ ከዚህ ቤት የነበሩ ባለሙያዎች ወደ ክፍለ ሀገር ሄደው እዛ ሊያሳዩ ሲሉ ውሰዱኝ ይላቸዋል። እነሱ በአጋጣሚ እኛ ወደ እንትን ነው ልጅ ነህ አንተ ግድ የለም ወይ ስንመጣ እንወስድሃለን ብለውት ጋሽ ግርማ አሉ። አሁን ቅድም ያሳየው አቶ ግርማ ብስራት ይባላሉ። እነሱ አባብለውት ሄዶ እሱ በጣም ከፍተኛ ፍቅር ነበረውና ዘፍናለሁ የሚል ነበረና እነሱ ክፍለ ሀገር ደርሰው ሲመለሱ እዚህ ያገኙት፣ እዚህ ሌሎቹ ቀጥረውት ተገኘ ማለት ነው። ከ13 እስከ 15 የሚገመት ነው ልጁ በዛን ሰዓት እና እዚች መድረክ ላይ ለመጀመሪያ ጊዜ ቆሞ በጣም በዛን ሰዓት ድምፁ እንግዲህ ሲያንጎራጉሩበት የነበረው የመጀመሪያው stage ይች ናት። ከሱ በፊትም ሌሎችም አንጎራጉረውበታል። ግን እንደው ጥላሁን ገሰሰ በይበልጥ በኢትዮጵያ ሕዝብ ልብ ውስጥ ትልቅ ክብር ስላገኘ ለማለት ያህል ነው እንጂ ብዙ ብዙ ባለሙያዎች፣ እንቁና አንጋፋ ባለሙያዎች የወጡበት መድረክ ናት ይቺ ማለት ነው። 1934 እንዳልኳችሁ እዚች ቦታ ላይ ሆነው ነው ሕዝብ ሲሰበክበት የነበረውና ይቺ አዳራሽ ለኢትዮጵያ ሕዝብ ትልቅ ትልቅ ባለውለታ የሆነች፣ ለኪነ ጥበቡም ደግሞ ትልቅ መስራች የነበረች
ባለውለታ ናት።
ባለውለታ ናት። እሺ እንግዲህ ያው እንደሚታወቀው ያው በወፍ በረርም ቢሆን ይዘነዋል። አንዳንድ ነገሮችን እንዳየው ተመልክተዋል። በጣም ሰፊና በጣም ጥልቅ ብዙ የኪነ ጥበብ ስራዎች እንደገና ደግሞ ከመስራቾቹ ጀምሮ ያለውን ትልቅ ሀገራዊ ፋይዳ በዚህ በተለይ ኢትዮጵያዊነትን፣ አንድነትን፣ ፍቅርን በመስበክ ደረጃ ብዙ የተሰራበት በተለይ ከኢትዮጵያ ሕዝብ ሀገር ፍቅር ማህበር ጀምሮ እስከ ሀገር ፍቅር ቲያትር ቤት የተሰሩ ስራዎች በጣም ብዙ ብዙ ናቸው ማለት ይቻላል። እና ይሄ ቤት ለኢትዮጵያ ባለውለታ ነው። በዛ ላይ ደግሞ ከሰሃራ በታች በአፍሪካ ሀገር የመጀመሪያው ቲያትር ቤት ነው የሚባለው። ይሄ በቲያትር ቤትነት ደረጃ የመጀመሪያው ቲያትር ቤት ነው። ምናልባት እነ ግብጽ ምናምን ከሰሃራ በላይ እነሱ በወቅቱ እንትን ብለዋል፣ ግን ነፃም አልነበሩም እነሱ በሌሎች ቅኝ ግዛት ግን የእነሱንም ስራ ይሰሩ ስለነበር ነው። በተረፈ አብዛኞቹ የአፍሪካ ሀገሮች እኛ ቲያትር በጀመርንበት ሰዓት እነሱ እንግዲህ ጥናት እንደሚያሳየን ከሆነ ይሄ የመጀመሪያው ቲያትር ቤት ነው ያስብላል በአፍሪካ።
እናመሰግናለን። በጣም እጅግ እጅግ አድርገን የምናመሰግን።
እግዚአብሔር ይስጥልኝ።
መተንም በፈቃደኝነት ደስ በሚል ሁኔታ ያለውን ነገር የ85 ዓመትን ጉዞ ምን ይመስላል የሚለውን ነገር በጣም በጥቂቱ ቀደም ሲል እንዳልኩት ስላሳየኝ እጅግ አድርጌ አመሰግናለሁ። በሌሎች ፕሮግራሞች ደግሞ የምንገናኝ ይሆናል። ነገም ከነገ ወዲያም መተን ሌላ ፕሮግራሞች ከእናንተ ጋር እንሰራለን ማለት ነው። ለጊዜው ግን በነበረን እጅግ አድርጌ አመሰግናለሁ ማለት ነው።
እግዚአብሔር ይስጥልኝ። እኔም አመሰግናለሁ።
እሺ ተመልካቾቻችን ይህንን ይመስል ነበር የሀገር ፍቅር ተገኝተን የነበረውን ምን ይመስላል የ85 ዓመት ጉዞ ምን ይመስላል የሚለው ነገር በአጭሩ አሳየናችሁ።
እግዚአብሔር ይስጥልኝ።
እናንተም መታችሁ እንግዲህ ማየትም መጎብኘትም ትችላላችሁ እዚሁ ከሆናችሁ ማለት ነው። በዚሁ ጨረስን። ቀሪ የናሁ የመዝናኛ ፕሮግራሞች ግን ይቀጥላሉ ማለት ነው።